አንድ ሰው ያለማቋረጥ ስለ እናቶች ማውሳት ይችላል። ለበርካታ ሳምንታት ከተማው በጠላት ጦር የብረት ቀለበት ውስጥ ገብቷል። ማታ ማታ እሳት ሲጫር ጨለማ ከዋጣቸው የከተማው ሕንፃዎች ውስጥ የሚስተዋሉት ነጸብራቆች በሚሊዮን የሚቆጠሩ የሚያጮልቁ ቀያይ ዓይኖች ይመስላሉ። እነዚህ አስፈሪ ቦግታዎች በተከበበው ከተማ ላይ የሐዘን ጥላ አጥልተዋል። ከሕንፃዎቹ ላይ ሆነው ነዋሪዎቹ ጠላት ሸምቀቆን እያጠበቀ እንደሆነ አጢነዋል። ከርቀት የጠላት ጎራ ብርድ ለመከላከል ከተለኮሱት እሳቶቹ ዙሪያ ጥቋቁር ጥላዎች ሲንቀሳቀሱ አስተውለዋል። የደለቡ ፈረሶች ሲያሽካኩ፣ እንዲሁም የመሳሪያዎች ኳኳታ ይሰማቸዋል። ድልን ያረጋገጠ የጠላት ሁኔታና ዘፈን ጆሯቸው ላይ ያስተጋባል። ከጠላት ሳቅና ዘፈን የበለጠ ለጆሮ የሚሻክር ምን ነገር አለ? ጠላት ውሃ ለከተማው ሕዝብ የሚመግቡ ወንዞች ውስጥ ሬሳ ወርውሯል። ከተማውን የከበቡትን የወይን ተክሎች አቃጥሏል። ሜዳዎቹን በፈረስ ኮቴና በመድፍ ጋሪ አርሷል። ዛፎችን ቆራርጧል። በሁሉም አቅጣጫ ከተማው ተወጥሯል። በየቀኑ የጠመንጃ ጥይትና የመድፍ አሩር ከተማው ላይ ይዘንብበታል። ጦርነት የሰለቻቸው፣ ረሃብ ያንገለታቸው ወታደሮች ተስፋቸው ተሟጦ በቀጫጭኖቹ የከተማው መንገዶች ላይ ሲመላለሱ ይታያሉ። ከሕንፃዎቹ መስኮቶች የቆሰሉ ሰዎች ጣር፣ የሴቶች ጸሎትና የሕፃናት ጩኸት ይሰማል። የከተማው ነዋሪዎች በለሆሳስ ነው የሚያወሩት። ወሬያቸው መሃል አንድ አረፍተ ነገር ሳይጨርሱ ጆሮአቸውን ነቃ አድርገው "እስኪ አዳምጡ፣ ጠላት እየተጠጋ ነው" የሚል ጥያቄ ያቀርባሉ። ከሁሉም የሚያስፈራው ደግሞ ጨለማው ነበር። በዚያ ረጭ ባለው ምሽት ከተለያየ አቅጣጫ የሚመጡ ሲቃ ያዘሉ ጩኸቶች ጥርት ብሎ ይሰማሉ። ከርቀት የሚስተዋሉት ሰንሰለታማዎቹ ተራሮች ከሚሰሩት ሸለቆ ተነስተው የጠላትን ሰፈር ጋርደው ጥቋቁር ደመናዎች በከፊል ወደ ፈራረሱት የከተማው ግድግዳዎች ያዘግማሉ። የመጋዝ ጥርስ የሚመስል ቅርጽ ካላቸው ተራራዎች ትከሻ ላይ ጨረቃዋ በጎራዴ ግማሽ አካሉ እንደተገመሰ ጋሻ መስላ ብቅ ብላለች። እርዳታ የማግኘት ተስፋ መሰነቅ አቁመው በውሃ ጥምና በረሃብ ዝለው ከዚያ አዘቅት እንወጣለን የሚል ምኞታቸው መንምኖ በመሸማቀቅ ጨረቃዋን፣ የተራሮቹን ጥርስ፣ አፋቸውን የከፈቱትን ሸለቆዎች፣ ሁካታ የበዛበትን የጠላት ይዞታ ሲያዩ የከተማው ነዋሪዎች ሁሉም ነገር የጣረ ሞት መገለጫ ሆኖ ነው ያገኙት። አንዲት ኮከብ እንኳ ልታጽናናቸው ብቅ አላለችም። ቤት ውስጥ መብራት ለማብራት ፈርተው ነው ቁጭ ያሉት። ድቅድቅ ጨለማ ከተማውን ወሮት ነበር። በዚያ ጨለማ ጥልቅ ውሃ ውስጥ እንደሚወራጭ ዓሣ ከላይ እስከታች ጥቁር የለበሰች ሴት በዝግታ ትጓዛለች። ገና ከሩቅ ሲያዩዋት ሰዎቹ መንሾካሾክ ጀመሩ። "እሷ ነች? አዎ እሷ ነች" ተባባሉ። ስትጠጋቸው ወይ ፈንጠር ብለው የሕንፃዎቹ በረንዳ ስር ይወሸቃሉ፣ ወይ አቀርቅረው ያልፏታል። የምሽት ጥበቃ ኃላፊው ቆጣ ብሎ "እሺ የእኛ እናት ማሪና፣ እንደገና ወደ ደጅ ለመውጣት ደፈርሽ? ተጠንቀቂ፣ ልትገደይ ትችያለሽ። ማንም ገዳዩን ለመያዝ የሚጨነቅ የለም። ደመ ከልብ ሆነሽ ነው የምትቀሪው።" የምሽት ጠባቂዎች ጋር ስትገናኝ ቆም ብላ ታሳልፋቸዋለች። በእሷ ላይ እጃቸውን ሊያነሱ ግን አይጨክኑም፣ ወይ እንደ ሬሳ ይጸየፏታል። ብቻዋን ከተማው ውስጥ እንደ ከተማው መጥፎ ዕጣ መገለጫ በዳና አልባ እርምጃ ጽልመት መስላ ከአንዱ መንገድ ወደ ሌላኛው እያለች ትጓዛለች። ስትጓዝ የሚሸኟት ይመስል የሚደብቱ ድምፆች ያጅቧታል። ሰዎች ሲያቃስቱ፣ ሲያለቅሱ፣ ጸሎት ሲያደርጉ፣ የማሸነፍ ተስፋቸው የመከነ ወታደሮች ሲያጉረመርሙ ያ አስፈሪ ምሽት ያስደምጣታል። እንደ ዜግነቷ እንደ እናትነቷ ስለ ልጇና ስለ ሀገሯ ታስባለች። ተወልዳ ያደገችባትን ከተማ ከሚያፈራርሱት መሃል የእሷ ቆንጆ ደስተኛ ግን ልብ አልባ ልጇ ግንባር ቀደም ተዋናይ ነው። ብዙም ሳይርቅ ልጇን በአክብሮት ነበር የምታየው። እሱን ለሀገሯ እንዳበረከተችው ልዩ ስጦታ አድርጋ ነበር የምትወስደው። ለዘመናት ለተወለደችበት ሀገር፣ እሱም ተወልዶ ላደገበት ሀገር የሚጠቅም አጋር ኃይል አስገኝቻለሁ ብላ በራስ የመኩራትን ሐሴት አስተናግዳለች። የወገኖቿ አጽም፣ አፈታሪክ መዝሙሮችና ተስፋ ካረፈበት መሬት ቅድመ አያቶቿ ገንብተውና አግዝፈው ከሰሩት ጥንታዊ ከተማ ጋር ልቧ በማይታዩና በመቶዎች በሚቆጠሩ ድሮች ተሳስሯል። በቅርብ ይህ ልቧ የሚወደውን አጥቶ አንብቷል። ለልጇና ለአገሯ ያላትን ፍቅር የልቧ ሚዛን ላይ አስቀምጣ መዝነዋለች። ግን ከሁለቱ የትኛው ሚዛን እንዳነሳ ገና መናገር አልቻለችም። እናም በዚህ አይነት ሁኔታ ከተማውን ትዞራለች። ቢያዩአትም ብዙዎች ሊያውቋት ስላልቻሉ ጥቁር ምስሏ የከበባቸውን ሞት ስለሚያስታውሳቸው በድንጋጤ ወደ ኋላ ያፈገፍጋሉ። ማንነቷን ሲለዩ ደግሞ በጸጥታ ፊታቸውን አዙረው ከካዲው እናት ይርቃሉ። አንድ ቀን ከከተማው ጫፍ አካባቢ አንድ ሴት ግድግዳ ተደግፋ እንደ ሐውልት ደርቃ ከሬሳ ጎን ቁጭ ብላ ሬሳውን ዝም ብላ ታያለች። ይቺ ሴት ሐዘን ያጠቃው ፊቷን ወደ ሰማይ አንጋጣ እየጸለየች ነበር። የግንብ አጥሩ ላይ ካለ ማማ ተረኛ ጠባቂ ወታደሮች በቀስታ ሲያወሩና መሳሪያቸውን ሲያፋጩ ይሰማል። የከሃዲው እናት ጠጋ ብላ
ባልሽ ነው
ብላ ጠየቀቻት።
አይደለም። ወንድምሽ ነው? ልጄ ነው። ባሌ ከ13 ቀን በፊት ነው የተገደለው። ልጄ ደግሞ ዛሬ።
ከጉልበቷ ቀጥ ብላ የተሰዋው ወታደር እናት በትሕትና
ቅድስት ማርያም ሁሉንም ታያለች፣ ሁሉንም ታውቃለች። አመሰግናታለሁ። ለምኑ ነው ምስጋናው? በጀግንነት ለሀገሩ ተዋግቷል። አሁን በክብር ሕይወቱ በማለፉ ነዋ። በጣም ፈርቼ ነበር። የተረገመ ይሁንና እንደዚያ የእግዚአብሔርና የሰው ጠላት እንደሆነው አሁን ጠላቶቻችንን እየመራ እንዳመጣው የማሪና ልጅ ይሆናል ብዬ ሰግቼ ነበር። ያን እርኩስ ያረገዘች ማኅፀን የተረገመ ትሁን።
ማሪና ፊቷን ሸፍና መንገዷን ቀጠለች። በማግስቱ ማታ እንደተለመደው የከተማው ጠባቂዎች ጋር ስትደርስ
ልጄ ጠላታችሁ ሆኗል፣ ወይ ግደሉኝ ወይ በሩን ክፈቱልኝና ወደ እሱ ጋር ልሂድ
አለቻቸው። ከሰው ነው የተፈጠርሽው። እናም ሀገርሽ ለአንቺ በጣም ውድ መሆን አለባት። የአንቺ ልጅ ለእኛ ጠላት የሆነውን ያህል ለአንቺም ጠላት ነው።
እኔ እናቱ ነኝ፣ እወደዋለሁ። እናም እሱ ለሠራው ጥፋት እኔ ተወቃሽ እንደሆንኩ ነው የሚሰማኝ።
ለብቻቸው ፈንጠር ብለው ከተነጋገሩ በኋላ
ልጅሽ ለፈጸመው ኃጢአት አንቺን መቅጣት ተገቢ አይደለም። ይሄን አስከፊ ኃጢአት እንዲፈጽም የምትገፋፊው አይመስለንም። እናም ጭንቀትሽ ይገባናል። ግን የከተማው ሕዝብ አንቺ እዚህ እንድትቀመጭ አይፈልግም። ልጅሽም ስለ አንቺ ደንታ የለውም። ሰይጣን እንደመሆኑ መጠን ረስቶሻል ብለን እናምናለን። የተወቃሽነት ስሜት ከተሰማሽ ቅጣቱ ይሄ ነው። ከዚህ የበለጠ ሌላ ምን ሞት አለ?
ብለው በሩን ከፍተው ከተማውን ለቃ እንድትሄድ ፈቀዱላት። ልጇ ባፈሰሰው ደም ጨቅይታ የትውልድ ሰፈሯን ለቃ ስትሄድ አስተዋሏት። እግሮቿ ያደገችበትን አፈር ለመለየት እምብዛም እንዳልከጀሉ በሚያሳይ ሁኔታ ቀስ ብላ መጓዝ ያዘች። ከተማዋን ሲከላከሉ የተሰዉ ወታደሮችን ሬሳ ስታይ እጅ እየነሳች መንገዷን ቀጠለች። የተሰበረ መሳሪያ ወድቆ ስታስተውል እየቀፈፋት በእግሯ መታ አድርጋ መንገዱን አስለቅቃ መረማመዷን ያዘች። ሁሉም መሳሪያዎች ለእናቶች ሀገርን ለመከላከል ከተሰለፉት ውጪ ቀፋፊዎች ናቸው። ከደረበችው ልብስ ስር ልክ ጸበል በብልቃጥ የያዘችና አንዲት ጠብታ እንኳን እንዳይፈስባት የተጨነቀች ሴት መስላ ነበር የምትጓዘው። እየራቀች ስትሄድ ከከተማው ማማ ላይ የሚጠብቁት ተረኛ ወታደሮች ምስሏ እያነሰ እያነሰ ሲመጣ የተስፋ መቁረጥና የጨለምተኛነት ስሜታቸው እየለቀቃቸው እየለቀቃቸው መጣ። ግማሽ መንገድ ላይ ስትደርስ የጭንቅላቷን ክንብንብ አውልቃ ወደ ኋላ ዞራ ከተማዋን ረዘም ላለ ጊዜ ስትቃኝ አስተዋሏት። አልፋ ሄዳ የጠላት ሰፈር እንደደረሰች ብቻዋን ሜዳው ጋር ቆማ አዩዋት። ከርቀት እንደሷ ጥቋቁር የሆኑ ጥላዎች ከተቃራኒ አቅጣጫ ሲጠጓት ይስተዋሉ ነበር። የጠላት ወታደሮች ተጠግተው ማን እንደሆነችና ለምን እንደመጣች ጠየቋት።
መሪያችሁ የእኔ ልጅ ነው
አለች። ከመካከላቸው የተጠራጠረ አንድም ወታደር አልነበረም። እየተሽቆጠቆጡ እያደገደጉ እሱን ማመስገን ያዙ። ጀግና እንደሆነ ነገሯት።
ጭንቅላቷን ሳትሰብር ምንም መገረም ሳታሳይ በኩራት ነበር ያዳመጠቻቸው። ልጇ ጀግና እንጂ ሌላ ሊሆን እንደማይችል ታውቃለች። በመጨረሻም ከመወለዱ 9 ወር በፊት ከምታውቀውና ከልቧ ተለይቶ ከማያውቀው ከልጇ ፊት ቆመች። የሐር ልብስ ለብሶ በአንጸባራቂ ዕንቁዎች የተሸለመ መሳሪያውን እንደታጠቀ ከፊቷ ቆመ። ሁሉም እንደምትጠብቀው ሆኖ ነው ያገኘችው። ልክ እንደዚህ ሆኖ በየቀኑ በሕልሟ ታየው ነበር። ባለጸጋ፣ ታዋቂና የተፈራ። እማዬ አለ እጇን እየሳመ፣ ወደ እኔ መጣሽ። አሁን ከእኔ ጋር ነሽ። ነገ ያን የተረገመ ከተማ አፈራርሰዋለሁ።
የተወለድክበትን ከተማ
ብላ አስታወሰችው። በጦርነት ብቃቱ ሰክሮ ለተጨማሪ ዝና ያለው ጥማቱ አይሎ በወጣትነት የኩራት ግለት ሲመልስላት ላገለግላት ነው ወደዚች ዓለም የመጣሁት። ዓለም በእኔ ዝና እንድትርድ አደርጋታለሁ። ይችን ከተማ እስካሁን ቁጣዬን ያላዘነብኩባት ለአንቺ ስል ነው። ልክ ስጋዬ ውስጥ እንደተቀረቀረ ሾህ የዝና ማማ ላይ በፍጥነት ለመፈናጠጥ የማደርገውን ጉዞ ገጥቶብኛል። ነገ የእነዚህን ጅሎች ከተማ አፈራርሳታለሁ።
እያንዳንዷ ጠጠር ከሕፃንነት የምታውቅህን፣ እያንዳንዷ ጠጠር የምታስታውስህን
አለች። ሰዎች እንዲናገሩ ካላደረጓቸው ድንጋዮች ዲዳ ናቸው። ተራሮች ስለ እኔ ይመስክሩ። እሱን ነው የምፈልገው።
ሰዎችስ?
አዎ እማዬ፣ አልረሳቸውም። እነሱም ያስፈልጉኛል። በሰዎች ጭንቅላት ውስጥ ነው ጀግኖች ለዘላለም የሚኖሩት።
አይ ጀግናስ ሞትን ተዋግቶ ሕይወትን የሚፈጥር ነው።
በጭራሽ ተቃወመ። አንድን ከተማ የሚያፈርስ ከሚገነባት ያልተናነሰ ዝና አለው። አስተውይ፣ ማንም ሮማን እንደገነባት የሚያውቅ የለም፣ አኒስ ወይ ሮሙለስ። ግን አላሪክና ሌሎች ጀግኖች ከተማዋን እንዳፈራረሷት እናውቃለን
ግን እኮ የገነቡት ናቸው እስካሁን የሚደነቁት
ብላ አስታወሰችው። ፀሐይዋ ደክሟት እስክትተኛ ድረስ እንደዚህና እንደዚህ አይነት ነገር ተወያዩ። በስሜት እንዳሻው ሲያወራ አልፎ አልፎ ታስቆመው ነበር። በኩራት ቀጥ የሚለው ጭንቅላቷ የተሰበረ ይመስል እየተቀበረ እየተቀበረ መጥቶ ጠፋ። እናት ትፈጥራለች፣ ትንከባከባለች። ለእሷ ስለ ጥፋት ማውራት ማለት እሷን መቃወም ነው። እሱ ግን አልገባውም። የእሷን ሕልውና መቃወም መሆኑ አልተገለጸለትም። እናት ሁሌም ሞትን ትቃወማለች። የሰው ልጆች ቤት ውስጥ ሞትን የሚዘራ እጅ ለእሷ አስጸያፊና አስጠይ ነው። በጭፍን ዝና ፈላጊነት ልቡ ስለደነዘዘ እናት የፈጠረችውና የምትንሰፈሰፍለት ሕይወት ሕልውና ጥያቄ ምልክት ውስጥ ከወደቀ ፍርሃት የለሽ እንደሆነችው ሁሉ ብልህና ምሕረት የለሽ ልትሆን እንደምትችል አላጤንም። ለልጇ ተብሎ ተመርጦ በተዘረጋው ልዩ ድንኳን ውስጥ ጭንቅላቷን አቀርቅራ ተቀመጠች። በድንኳኑ በር አሻግራ ትታው የመጣችውን ከተማ እያየች መጀመሪያ ነፍስ በማኅፀኗ ሲንቀሳቀስ የተፈጠረባትን ውጥረት ያዘለ ደስታና በተቃርኖ አሁን ለጥፋት የተጠማውን የዚህን ሽል መጨናገፍ አውጠነጠነች። የጨረቃ ብርሃን ሲያርፍባቸው የመስኮቶቹ መስታወቶች ወደ ቀይነት ስለሚቀየሩ ከተማው በአጠቃላይ ትልቅ ቁስል መስሏል። ከተማው እንደ ጣረሞት ጽልመት ለብሷል። ኮከቦቹ ደግሞ እንደ ሬሳ ሻማ ከላይ ያበራሉ። የከተማው ነዋሪዎች የጠላት ኢላማ ላለመሆን ሻማ እንኳን ለማብራት ፈርተው የተቀመጡባቸውን ቤቶች አጤነች። በጨለማ የተዋጡትንና በሬሳ ሽታ የከረፉትን መንገዶች አስታወሰች። የሰዎችን የታፈኑ ሲቃዎች እንደገና አጠነጥነች። ሁሉም ነገር ጥርት ብሎ እንደገና ታያት። ለእሷ ቅርብና ወሳኝ የሆኑ ነገሮች ሁሉ የእሷን ውሳኔ ይጠብቁ ይመስል ከፊቷ መጥተው ተጋረጡ። ጽልመት ከመሰለው የሰማዩ ጣራ ክንፍ እንዳላቸው ፈረሶች ጥቋቁር ዳመናዎች ለጥፋት የታጨችው ከተማ ላይ ወረዱ።
ዛሬ ማታ ማጥቃት እንችላለን
አለ ጎራዴውን እያገላበጠ።
ጨለማው እያየለ ከሄደ ግሩም ነው። የፀሐይ ጮራ ጎራዴው ላይ ሲያርፍ ዓይን ስለሚያጥበረብር ለመግደል አስቸጋሪ ይሆናል። ጎራዴው ሌላ ቦታ ነው የሚመታው።
እና የኔ ልጅ ጭንቅላትህን ደረትህ ላይ አሳርፈህ ተኛ። ሕፃን ሆነህ ምን ያህል ደስተኛና ደግ እንደነበርክ አስታውስ። ሰው ሁሉ እንዴት ነበር የሚወድህ?
እሺ ብሏት ጭንቅላቱን ደረቷ ላይ አሳርፎ ዓይኑን ከድኖ ክብርና ዝና ብቻ ነው የምፈልገው። እንደዚህ አይነት ሰው አድርገሽ ስለፈጠርሽኝ ደግሞ እኮራብሻለሁ
አለ። ጎንበስ ብላ እያየችው ሴቶችስ
ብላ ጠየቀችው። እነሱማ በጣም ብዙ ናቸው። እንደ ማንኛውም ጣፋጭ ነገር ሁሉም ይሞክራቸዋል።
ልጆችስ አትፈልግም?
ልጆች ምን ሊሰሩልኝ? ቢገደሉስ? አንዱ እንደኔ ያለ ይገድላቸውና ስቃይ ነው የሚተርፈኝ። እኔም ወይ አረጅና መበቀል እንኳ አልችል ይሆናል።
በጣም ቆንጆ ነህ፣ ግን እንደ መብረቅ ክንድ መሃን ነህ
አለችው። በረጅሙ ተንፍሶ አዎ እንደ መብረቅ አለ ፈገግ እያለ። እንደ አራስ ልጅ እናቱ ደረት ላይ እንቅልፍ ጣለው። ባጠለቀችው ጥቁር ካባ ፊቱን ሸፍና ጩቤ ልቡ ላይ ስትሰካበት ሰውነቱ ተርገፍግፎ እስከ ወዲያኛው አሸለበ።
ማን ከእሷ በላይ የልጇ ልብ የቱ ጋር እንደሚመታ ማወቅ ይችላል? የልጇን ሬሳ በአግራሞት የሚያዋት የከተማው ጠባቂ ወታደሮች እግር ስር ወርውራ ተወልዳ ወዳደገችበት ከተማ እያየች እንዲህ አለች። እንደ ዜግነቴ የሚቻለኝን ሁሉ ለሀገሬ አድርጌያለሁ። እንደ እናትነቴ ደግሞ ከልጄ ጋር እሆናለሁ። ሌላ ልጅ ለመውለድ አሁን ጊዜው ዘግይቷል። የእኔ ሕይወት ለማንም እርባና የለውም
ብላ የራሷ የሆነው የእሱ ሞቃት ደም የነካውን ቢላ ፈርጠም ባለች ደረቷ ላይ ሰካችው። እንደገና ቢላው ውሉን ሳይስት ልቧ ውስጥ ነው የተቀረቀረው። ስቃይ ያረገዘን ልብ ፈልጎ ማግኘት አያዳግትም።